ጤና ይስጥልኝ የጥበብ ከሰማይ ኢትዮ VECH ቤተሰቦች፣ እንግዲህ በዛሬው ዕለት አብዛኞች በዚህ በሀገር ውስጥም በክፍለ ሀገርም እንዲሁም በአረብ ሀገርና በውጭው ዓለም ላይ ያላችሁ ኢትዮጵያውያን የጠየቃችሁኝን ጥያቄ መልስ ለመስጠት ነው እዚህ አጠገባችሁ የቆምኩት። በአሁን ሰዓት እያዘጋጀ ያለሁት እዚህ ጋር የምናየው የቢጫ ወርቅ ጠጅ፣ የኢትዮጵያ የክብር መጠጣችን የሆነው ቀናተኛ የኢትዮጵያ የቢጫ ወርቅ ጠጅ ነው። እንግዲህ ከዚህ ሰፈፍ እየተነሳን ነው እነዚህ የምታዩቸውን ይሄ መሰሉ ጧፎችን እያዘጋጀው ያለሁት። ወደ ዋናው ቁም ነገር ስገባ ይሄ ጧፍ እንዴት ተሰራ፣ አንድ ጧፍ በውስጡ ምን ምን recipe ingredient ኦች ወይም ደግሞ ንጥረ ነገሮች ይቀበላል የሚለውን ግልጽ የሆነ ማብራሪያ ሰጣለሁ። ይህንን ማብራሪያ ተቀብሎ ደግሞ በሀገር ውስጥም በክፍለ ሀገርም በተለያየ ቦታ ላይ ያሏችሁ ኢትዮጵያውያኖች ይህንኑ ጧፍ ሰርታችሁ የስራ የገቢ ምንጭ እንዲሆናቸው ነውና ሀሳቤ። እንግዲህ በዚህ ሰዓት የመጀመሪያ ስራችን ይሄ ይሆናል። ይሄ ክር የምታዩት ድር ነው። ይሄንን ድር እኔ አጋጣሚ እድሉን ስላገኘው በጠጁም ዙሪያና በተለያዩ ቦታዎች ላይ ሙያው ስላለኝ ጠጁን ካወጣው በኋላ በውስጡ ባለው አምቡላ ወይም ደግሞ ሰፈፍ ውስጥ እነክረዋለሁ፣ መልሼ አደርቀዋለሁ። እንደምታዩት ነጭ ክር አይደለም፣ ነጭ ድር አይደለም። ይሄንን ካጋጠማችሁ ነው፣ optional ነው፣ በጣም ግዴታ አያስፈልግም። በነጩም መስራት ይቻላል። ሰፈፋችንን እናወጣለን። ይሄ ሰፈፍ ከጠጁ ከወጣ በኋላ በቀጥታ ይሄ የምታዩት ሰም አለ ወይም ደግሞ wax የምንለው ነው። ይህንን wax ጠፍጥፌ በዚህ መልኩ food color ም እየሰጠው እንዲሁም ደግሞ ማሩ በራሱ በተፈጥሮ የሚሰጠን የጧፍ color አለ። አሁን ለምሳሌ የጧፍ color የሚባሉ ጧፎች እነዚህ ናቸው፣ እዚህ ጋር የምታዩቸው። በዚህ መልኩ ጋግረን እናስቀምጣለን። አለበለዛ ደግሞ እንደዚህ በሻማ ፋብሪካ እየሄዳችሁ ሻማውን ሙሉን ቂጣውን እየገዛችሁም በሱም መስራት ይቻላል። ይሄ ግን special የሚያደርገው ምንድን ነው? ራሱ የማር ሰፈፍ ላይና ከማር ሰፈፉ የሚወጣው ሰም ነውና ይሄንን ካቀለጥኩና ከጋገርኩ በኋላ መልሼ በዚህ ደረጃ ሲሆን እሳት ውስጥ ከተዋለሁ። እሳት ውስጥ ከቀለጠ በኋላ ጧፍ እዚህ ጋር የምታዩት ክሩ በነጩ ወይም ደግሞ እንደዚህ በጠጅ ሰፈፍ በተነከረው መልኩ ነክሬ አደርቀዋለሁ፣ አሰጠዋለሁ ገመድ ላይ ልክ እንደዚህ እያሰጠውኝ እዚህ የምታዩት በዚህ መልኩ ይሰጣል። ልክ እንደዚህ ተሰጥቶ ከደረቀ በኋላ መልሼ እፈትለዋለሁ ማለት ነው። በደንብ ፈትለውና እንዳይበታተን ማለት ነው። ብዙ ጊዜ በአሁን ሰዓት የኢትዮጵያን የጧፍ ክብር እየቀነሰ ያለው አንደኛ በደንብ አለመፍተል፣ ሁለተኛ ደግሞ wax ኡን ሰሙን በደንብ አለመስጠት ነው። ያው ከ cost አንጻር ይመስለኛል። ከዛ አንጻር ምንድን ነው የምናደርገው? ይህንን ነገር በሚገባ ይህንን ከፈተልን በኋላ የፈተልነውን የቀለጠው ሰፈፍ ውስጥ እንከተዋለን ማለት ነው። ልክ በደንብ ካሸነው በኋላ በዚህ መልኩ ይሄ የምታዩትን ጧፍ መስራት እንችላለን። አንዱ ይሄ ነው። ሁለተኛ ነገር እዚህ ጋር የምታዩት እጣን አለ። ይሄ እጣን እንግዲህ በዚህ ሰዓት የጧፍን ክብርና የጧፍን ጥበብ ለመግለጽ ያህል ካልሆነ በስተቀር ቀደም ብዬ እንዳልኩት optional ነው። በአሁን ሰዓት እጣን ምን ያህል ኪሎ እንደገባ የምናውቀው ነገር ነው። ይሄንን ነጭ እጣን በደንብ ትፈጩታላችሁ፣ ልክ እንደ icing sugar፣ እንደ ተፈጨ ስኳር ማለት ነው። ልክ ከቀለጠልን በኋላ፣ ሰማችን በደንብ ከቀለጠ በኋላ ከ2 እስከ 3 ጭልፋ ወይም ደግሞ ከ4 እስከ 7 የሚሆን የሾርባ ማንኪያ ዱቄት እንጨምርበታለን ማለት ነው በቀለጠው ሰም ውስጥ። ያንን በምን መልኩ እናስቀምጣለን ብለን ያልን እንደሆነ ልክ አንድ ጧፍ ሲሰራ በግማሹ የምንሰራው ከሆነ መጀመሪያ የምንይዘው እንደዚህ እኩል እንሰራለን። ይሄንን ደግሞ እንደዚህ እናጥፈዋለን። ልክ እንደዚህ እንደያዝን ለምሳሌ ይሄ የጠጅ ነው። የቀለጠው ሰፈፍ ወይም ደግሞ ሰም ከሆነ እንደዚህ ነው የምንነክረው። ከነከርን በኋላ እንበትነዋለን። ስንበትነው ልክ በዚህ መልኩ እናያለን። ማንን አገኘን ማለት ነው? ይሄንን ጧፍ አገኘን ማለት ነው። በመጨረሻም እንደዚህ ጠንካራና ቆንጆ ጥራቱን የጠበቀ ጧፍ እናገኛለን። ለህብረተሰብ ስናከፋፍል ይሄንን እየቆረጥን ማስረከብ እንችላለን። ይሄ ጧፍ እንግዲህ ቢያንስ ከ1 ሰዓት እስከ 2 ሰዓት ሊበራ የሚችል ጧፍ ነው። በቅዳሴም ስርዓት፣ በተለያየ በሰርግም ፕሮግራም፣ በመልስም ፕሮግራም፣ የተለያየ ቦታ ላይ በጥሩ ሁኔታ ዝግጅቶችን ጀምሮ ሊፈጽም የሚችል ጥራት ያለው ጧፍ መስራት ይቻላል። እንግዲህ ቀደም ብዬ እንዳልኩት ይህንን እጣን ልናስገባም ላናስገባም እንችላለን። የማስገባቱ ጥቅም ግን ምንድን ነው? ይሄ ነገር እንደዚህ በሚበራበት ሰዓት አንደኛ flavor ኡ ጧፋችንን በ flavor መስራት እንችላለን። ይህንን ሀሳብ ነው የምሰጣችሁ። ሀሳብ ቀላል ነገር አይደለም። ሀሳብ እየተሸጠ ነው በአሁን ሰዓት ያለው ከዚህ ከጥበብ ከሰማይ ዩቲዩብ ዝግጅት ክፍል። ይህንን በማድረግ በቀላሉ ጧፍን እየሰራን የገቢ ምንጫችንን ማስተካከል እንዲሁም ደግሞ ለህብረተሰቡም ለገዳማቱም ለሚመለከተው ሁሉ ማቅረብ እንችላለን። ከዚህ በተረፈ ሌላ ጥያቄ ሲኖረን ደግሞ በሚቀጥለው በሁለተኛው ክፍል በተለየ መልኩ ልገልጽላችሁ እችላለሁ። ጤና ይስጥልኝ። አመሰግናለሁ። እንግዲህ እንደምትመለከቱት ይሄ ጧፍ በዚህ መልኩ ነው እየበራ ያለው። እዚህ ጋር ያለው የቢጫ ወርቅ ጠጅ ወይም ደግሞ ቀናተኛ ኢትዮጵያዊ ነው። ይሄ ከላይ የምታዩት ሰፈፍ ነው። በኋላ ላይ በደንብ አድርገን ካደረቅን በኋላ ነው የምናቀልጠው። ያ የቀለጠውን ነው እንግዲህ በዚህ መልኩ የምንሰራው። ይህንን ሀብታችንን በሚገባ የምንጠብቀው ከሆነ ከሀገር ውስጥም አልፈን African flag color በመስጠት በመላው ዓለም ኤክስፖርት የማድረግ እቅድም አለው ይሄ ጥበብ ከሰማይ ዩቲዩብ ዝግጅት ክፍል። በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን ይህንን ቻናል በመመልከት የተለያዩ የኢትዮጵያን ባህሎች ትመለከታላችሁ። ለምሳሌ የቅዱስ ዳዊት በገና በቅዱስ መጽሐፍ እንዴት እንደሚገለጽና እንደሚዘመር፣ እንዲሁም መጽሐፍ ቅዱሳችን በዓለም ቋንቋ እንዴት እየተሰበከ እንዳለ፣ እንዴት እየተዘጋጀ እንዳለ፣ ቀደም ብለን Santa Maria intercessione eres mi Salvador፣ እመቤቴ በምልጃሽ መድኃኒቴ ነሽ የሚለው አልበም እንደሰራው ሁሉ በዚሁ በጥበብ ከሰማይ ቻናል ውስጥ ታገኙታላችሁ። ሁለተኛ ደግሞ የኢትዮጵያን የቱሪዝም መስህብን በዓለም ቋንቋ እያስተዋወቅኩበት ያለው አንዱ ቻናላችን ነውና ይሄ ቻናል ትውልዱን ያስተምራል፣ ትውልዱን ይቀርጻልና በሚገባ እንድትከታተሉት እግር መንገዴን እጋብዛችኋለሁ። አመሰግናለሁ።